በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኅዳር 6 በዕለተ ቁስቋም በቅዳሴው ላይ የሚቀርቡ ምንባባት እኒህ ናቸው። ገባሬ ሠናይ ዲያቆን ሁለተኛ ቆሮንቶስ ምዕራፍ 8 ከቁጥር 1፣ ንፍቅ ዲያቆን ሁለተኛ ዮሐንስ ምዕራፍ 1 ከቁጥር 9፣ ንፍቁ ካህን ግብረ ሐዋርያት ምዕራፍ 1 ከቁጥር 12። በቅዳሴው ላይ የሚቀርበው የዕለቱ ምስባክ መዝሙር 36 ከቁጥር 35። ርኢክዎ ለኃጥእ ዐብየ ወተለዐለ ከመ አርዘ ሊባኖስ ወሶበ እገብእ ኀጣእክዎ ኀሠሥኩ ወኢረከብኩ መካኖ። ርኢክዎ ለኃጥእ ዐብየ ወተለዐለ ከመ አርዘ ሊባኖስ ወሶበ እገብእ ኀጣእክዎ ኀሠሥኩ ወኢረከብኩ መካኖ። ትርጉም፦ ኃጥእ ከፍ ከፍ ብሎ እንደ ሊባኖስ ዝግባም ለምልሞ አየሁት፣ ብመለስ ግን አጣሁት፣ ፈለግኩት፣ በቦታውም አላገኘሁትም ይላል። ይህን ቃል የተናገረው ነቢየ እግዚአብሔር ልበ አምላክ ዳዊት ሲሆን፣ ልበ አምላክ ዳዊት ይህን ቃል የተናገረበት ምክንያት እንግዲህ ቅዱስ ዳዊት እንዲህ ይላል፣ እንደ ደጋ ዛፍ እኔም ሳኦልን ከብሮ ገኖ ከፍ ከፍ ብሎ አየሁትኝ። ጥቂት ቀን ቆይቼ በተመለስኩ ጊዜ አጣሁትኝ፣ ሻትኩት፣ ሰውነቱንም በቦታው አላገኘሁትም ይላል። እንግዲህ ቅዱስ ዳዊት ሳኦልን እንደጠበቅኩት መጀመሪያ እንዳሰብሁት ሳኦልን አላገኘሁትም ሲል ይህን ተናግሯል። ይህ ቃል የተነገረበት በዕለተ ቁስቋም ኃጥእ ከፍ ከፍ ብሎ እንደ ሊባኖስ ዝግባም ለምልሞ አየሁት፣ ብመለስ ግን አጣሁት፣ ፈለግኩት፣ ቦታውም አላገኘሁትም የተባለው ንጉሡ ሄሮድስ እመቤታችን ቅድስት ድንግል ማርያምን ከሕፃኑ ከኢየሱስ ክርስቶስ ጋር ያሳደዳት፣ እንድትሰደድ ያደረጋት፣ እንድትቸገር ያደረጋት፣ ኢየሱስ ክርስቶስን ለመግደል የፈለገው ሄሮድስ በሞተ ጊዜ እንግዲህ ወንጌሉንም ስንመለከተው የቅዱስ ማቴዎስ ወንጌል የዕለቱን ወንጌልም እንደምናየው የዕለቱን ወንጌል ስንመለከተው የቅዱስ ማቴዎስ ወንጌል ምዕራፍ 2 ከቁጥር 19 ላይ የእግዚአብሔር መልአክ ይላል። የእግዚአብሔር መልአክ ወደ ዮሴፍ፣ ወደ ጻድቁ ዮሴፍ፣ እናታችን ቅድስት ድንግል ማርያምን ወደሚያገለግላት፣ እናታችን ቅድስት ድንግል ማርያምን ወደሚታዘዛት፣ ወደሚጠብቃት ወደ ጻድቁ ዮሴፍ ልክ በመጀመሪያው ሕፃኑና እናቱን ይዘህ ወደ ግብፅ ተሰደድ እንዳለው ሁሉ ሄሮድስ ከሞተ በኋላ፣ ሄሮድስ ከምድረ ገጽ ከጠፋ በኋላ የማቴዎስ ወንጌል ምዕራፍ 2 ከቁጥር 19 እንደምንመለከተው የሕፃኑን ነፍስ የሚፈልጓት ሙተዋልና ሕፃኑንና እናቱን ይዘህ ወደ እስራኤል ሀገር ተመለስ ብሎ በራእይ ተገልጾ ነገረው ይለናል። ይህም እንግዲህ ቅዱስ ዳዊት እንደነገረንም ኃጥእ ከፍ ከፍ ብሎ እንደ ሊባኖስ ዝግባም ለምልሞ አየሁት፣ ብመለስ ግን አጣሁት፣ ፈለግኩት፣ በቦታውም አላገኘሁትም እንዳለው ሄሮድስ ድንግል ማርያምን ያስፈራት ለእነ ዮሴፍ ከፍ ከፍ ብሎ ገኖ የታያቸው ሄሮድስ በ3 ዓመት ውስጥ ከምድረ ገጽ ጠፍቷል ማለት ነው፣ ሙቷል ማለት ነው። እነ ዮሴፍ ሲመለሱ በመልአኩ ብስራት ሲነገራቸው ወደ እስራኤል ሲመለሱ ሄሮድስ ሙቶ ነበር። ሕፃናትን የጨፈጨፈ፣ ኢየሱስ ክርስቶስን ያሳደደ፣ ድንግል ማርያምን ያሳደደ፣ ሕፃኑን ሊገል ይፈልግ የነበረው ሄሮድስ ሙቶ ነበርና ቅዱስ ዳዊትም እንግዲህ ይህን ነው፣ ኃጥእ ከፍ ከፍ ብሎ እንደ ሊባኖስ ዝግባ ለምልሞ አየሁት፣ ብመለስ ግን አጣሁት ያለው ሊቃውንተ ቤተ ክርስቲያን፣ መምህራነ ቤተ ክርስቲያን አመስጥረው ከሄሮድስ መሞት ከእናታችን ከድንግል ማርያም ከጻድቁ ከዮሴፍ ከኢየሱስ ክርስቶስ መመለስ ጋር አያይዘው በዚህ ዕለት ይዘመራል፣ ይሰበካል ማለት ነው። እንግዲህ የእግዚአብሔር ልጆች፣ ኅዳር 6 የእመቤታችን የድንግል ማርያም ዓመታዊ መታሰቢያ በዓል ነው። ይኸውም ቁስቋም በመባል ይታወቃል። ቁስቋም ማለት ምን ማለት ነው የሚለውን ስንመለከት ቁስቋም ማለት ከፍ ያለ ቦታ ተራራ ነው። ይኸውም ቁስቋም ተብሎ የሚከበርበት ምክንያት እመቤታችን ቅድስት ድንግል ማርያም ያንን የመከራ ዘመን፣ ያንን የረሃቡን፣ የጥሙን፣ የችግሩን፣ ያንን የሐዘኑን፣ ያንን ስቃይ ዘመን አልፋ በመልአኩ ብስራት ስትመለስ ያረፈችበት የተባረከ ቦታ፣ የተቀደሰ ቦታ፣ አምላካችን በረከቱን የገለጸበት፣ አምላካችን ቸርነቱን ያሳየበት ቅዱስ ቦታ ደብረ ቁስቋም በመባል ይታወቃል። ቁስቋም ማለት የቦታ ስም። እመቤታችን ድንግል ማርያም ከስደቷ ተመልሳ ከሕፃኑ ከልጇ ከኢየሱስ ክርስቶስ ከጻድቁ ከዮሴፍና ከሰሎሜ ጋር ያረፈችበት፣ ከስደት ተመልሳ ያረፈችበት ቦታ ቁስቋም በመባል ይታወቃል። እና የእመቤታችን ስደቷን፣ የእመቤታችን መመለሷን፣ ሐዘኑ፣ መከራው ያለፈው ዘመኑ ያነ ዘመን ያለፈ መሆኑን በዚህ በቁስቋም ቦታ በእፎይታ አርፋበታለችና በቤተ ክርስቲያናችን ደብረ ቁስቋም በመባል ይታወቃል። ይህ ደብረ ቁስቋም እመቤታችን ድንግል ማርያም ከስደቷ የተመለሰችበትን ጊዜ በማሰብ ቁስቋም በማለት በቤተ ክርስቲያን ተሰይሞ እናከብራለን። ማለት እመቤታችን ድንግል ማርያም በዚህ ዕለት እናከብራለን፣ ከፍ ከፍ እናደርጋለን። ድንግል ማርያም ያ የደረሰባትን መከራ፣ ያ የደረሰባትን ረሃብ፣ ጥም፣ ያ ዘመን ማለፉን ድንግል ማርያም በዛ በመከራዋ በሐዘኗ ሆና እንኳን ደስ ይላት ነበር። በልጇ በኢየሱስ ክርስቶስ፣ ልጇ ኢየሱስ ክርስቶስ በሚሰራው አምላክ ነውና በሚያደርገው አንዳንድ ጊዜ ከሐዘኗ አንዳንድ ጊዜ ከችግሯ ትጽናና ነበር። ሊቁም እንዲህ ይላል፦ ምዕረ ትትፌሣሕ ለሕፃን ወላዲቱ ርእያ ዘገብረ ተአምረ ውስተ ደብረ ግብፅ አመ በአቱ አንፈራጹ አድባር ወሰገዱ ሎቱ። የሕፃኑ እናት ማርያም ወደ ምድረ ግብፅ በገባ ጊዜ፣ ወደ ምድረ ግብፅ ሲገባ ኢየሱስ ክርስቶስ ተራሮች ዘለው ሲሰግዱለት አይታ አንዳንድ ጊዜ ትጽናና ነበር። በሚያደርገው ተአምር ከአለት ላይ ውሃ እያፈለቀ ሲያጠጣቸው በዛ በበረሃው የባሕታዊ ዘየማን ወይም የጥጦስ ሰይፍ የብረት ሰይፍ ተሰብሮ እንደነበረ ሲያደርገው በሚያደርገው ተአምር ድንግል ማርያም በዛ በሐዘኗ ሆና እንኳን ትጽናና ነበርና ያነ ዘመን አልፎ፣ ያ ክፉ ዘመን እያለቀሰች ያሳለፈችበት ዘመን አልፎ ድንግል ማርያም የተመለሰችበት፣ የእግዚአብሔር መልአክ የሕፃኑን ነፍስ የሚፈልጉት ሙተዋልና ሕፃኑን እናቱን ይዘህ ወደ እስራኤል ተመለስ ብሎ እንደተናገረው እናታችን ድንግል ማርያም ያንን ሁሉ 3 ዓመት ከ6 ወር በዛ በግብፅ በረሃ ረሃቡን ጥሙን አሳልፋ የተመለሰችበት በደብረ ቁስቋም ያደሩበት የዋሉበት ያንን ዘመን እናከብራለንና እንግዲህ የእናታችን የድንግል ማርያም አማላጅነቷ፣ የእናታችን የድንግል ማርያም በረከቷ እያሰብን የደብረ ቁስቋም ምሳሌ በሆነችው ውጣ ውረድ ከበዛበት፣ ረሃብ ካለበት፣ ጥም ካለበት፣ ችግር ከበዛበት፣ ጦርና የጦር ወሬ ከሚሰማበት ከዛ ሁሉ መከራ የምናርፍባት ይቺ ቅድስት ቤተ ክርስቲያን የደብረ ቁስቋም ምሳሌ በሆነች ቅድስት ቤተ ክርስቲያን ናትና ከሁሉም ነገር ሰላም የሚሰበክባት፣ እረፍት የምናገኝባት፣ ከእግዚአብሔር ጋር የምንገናኝባት የደብረ ቁስቋም ምሳሌ የሆነችው ይቺ ቅድስት ቤተ ክርስቲያን ናትና ያለማቋረጥ ወደዚች ቅድስት ቤተ ክርስቲያን እየመጣን እናታችን ድንግል ማርያም በበረከቷ እንድትጎበኘን አማላጅነቷ ከእኛ እንዳይለይ መጸለይ ያስፈልጋል። እስከ መጨረሻው መጽናት ያስፈልጋል። ወደዚች ቅድስት ቤተ ክርስቲያን ተመላልሰን እስከ መጨረሻው ጸንተን እንድንኖር የእናታችን የድንግል ማርያም አማላጅነቷ፣ የቅዱሳን አባቶቻችን ጸጋና በረከታቸው፣ የአምላካችን ቸርነቱ አይለየን። ይቆየን።